የምንመለከተው ወይም ዛሬ የምንጀምረው የትምህርት ርዕስ በዘላለም እይታ መኖር የሚል ነው። ደግሜ ልበላችሁ፣ ምንድን ያልኩት? በዘላለም እይታ መኖር የሚል ነው ዛሬ የምንመለከተው የትምህርት ርዕስ። እንግዲህ ምን ያህል ሳምንት እንደሚፈጅብን አላቅም፣ ግን ሁልጊዜ እንደምናደርገው በዚህ በተሰጠን ሰዓት ብቻ እየተነጋገርን የሄደውን ያህል ሄዶ እንጨርሳለን ማለት ነው። እንግዲህ ይህን ትምህርት በዘላለም እይታ መኖር የሚለውን ትምህርት ስንነጋገር ከዚህ በፊት ብዙ ጊዜ እናወራዋለን። በአንድም በሌላ በተለያዩ መድረኮች reflect ሳደርግ ይህንን ሀሳብ ሰምታችሁ ሊሆን ይችላል። እንደ ትምህርት ደግሞ ረጋ ብለን የእግዚአብሔርን ቃል አብረን እንድንማር እግዚአብሔር ይህን እድል ስለሰጠን ጌታ እንባርከዋለን። በጣም መሰረታዊ ከሆኑ እውነቶች ናቸው ብዬ ማምነው አንዱ ይሄ ነው። ምናልባት እንደ ህብረት ለእኛ በጣም ወሳኝ የሆነ መልእክት ነው ብዬ አምናለሁ። እንደ ግለሰብ ለእኔም በጣም የምወደውና ሁልጊዜ ህይወቴን በዚህ መርህ እንድመራ ራሴን የማለማምደው፣ አንዳንዴ fail አደርጋለሁ፣ አንዳንዴ ይሳካልኛል፣ ግን still እታገላለሁኝ በዚህ እውነት ለመኖርና በጣም ወሳኝ እውነት ነው። ዛሬ ለእናንተም እግዚአብሔር የሚናገራችሁ ነገር እንዳለ አለ ብዬ አምናለሁ። Living in eternal perspective ማለት ነው። በ eternal perspective ህይወትን መቃኘት፣ ህይወታችሁን በ eternal በሆነ ዘላለማዊ በሆነ መልኩ መቃኘት ማለት ነው። ይቃኛል ወይ? እሱን እንነጋገራለን። መቃኘት ውስጥ ጥቅም አለ ወይ? እንነጋገራለን። አስፈላጊ ነው ወይ? እሱንም እናያለን። የእግዚአብሔር ቃል ምን ይላል የሚለውን እንመለከታለን ማለት ነው። እንግዲህ ዝም ብለን ስለ ዘላለም ሳስብ ዘላለምን ከኛ አንጀምርም። መጀመሪያ ከእግዚአብሔር ብንጀምር እግዚአብሔር ምን አምላክ ነው? ዘላለማዊ አምላክ ነው። መዝሙር 92 ላይ እንደምታውቁት ተራሮች ሳይወለዱ ምድርም ዓለምም ሳይሰሩ ከዘላለም እስከ ዘላለም ድረስ አንተ ነህ ይላል። እግዚአብሔር ምንድን ነው? የዘላለም አምላክ ነው። እርሱ ጅማሬ የለውም፣ ፍጻሜ የለውም። መጽሐፍ እንደሚያስተምረን እርሱ በጊዜ የማይገደብ አምላክ ነው። እርሱ ከጊዜ በፊት ነበር፣ አሁንም አለ፣ ለዘላለም ይኖራል። እግዚአብሔር ምን አይነት አምላክ ነው? ዘላለማዊ አምላክ ነው። እግዚአብሔር ምን አይነት አምላክ ነው? እችን ያዟት። እግዚአብሔር ምን አይነት አምላክ ነው? ዘላለማዊ አምላክ ነው። ከጊዜ በፊት ነበረ። ይሄ universe ጅማሬ አለው። ያው የእነሱ የራሳቸው መላምት እንኳን ቢኖራቸው ይሄ universe somewhere እንደጀመረ ያምናሉ አይደል? አንዳንዶች ሲናገሩ ያው ሳይንሱን ያልኳቸው እኔ theological የሆነውን ነገር አይደለም። ሳይንሱ ከ15 እና ከ14 ሚሊዮን ዓመት በፊት እቺ universe somewhere ተጀምራለች የሚል ምልከታ አላቸው። መጽሐፋችን እንደዚህ አይነት ሚሊዮን ዓመቶች እንደማያስገምት ግልጽ ነው። ግን እነሱም ያውቁታል። ይሄ universe የሆነ ቦታ ጀመረ ብለው ያምናሉ። እሱ ጋር ምንም አያጨቃጭቀንም። እኛ ያው የምናወራው የክርስቲያናዊ ንጽረተ ዓለም ስለሆነ Christian world view ነው እያወራን ያለ ነው። በ Christian world view የሚገባን አንድ ነገር አለ። የሆነ ቦታ ይሄ ፍጥረት ዓለም ምን ብሏል? ጀምሯል። ጊዜ የምንለው ነገር የሆነ ቦታ ጀምሯል። እግዚአብሔር ግን ከዛ በፊት ነበር። እሱ በዘላለም ውስጥ ያለ አምላክ ነው። ዛሬም አለ፣ ደግሞ ለዘላለም ይኖራል። ነገር ግን ስለ ሰው ልጆች ስንነጋገር እግዚአብሔር የፈጠረውን ሰው የሚባለውን ይሄንን ፍጥረት እግዚአብሔር በምን ውስጥ ነው ያስቀመጠው? የጊዜ ገደብ ባለበት ዓለም ውስጥ ነው ያስቀመጠው። ነገር ግን ሰው በጊዜ ገደብ ባለባት ዓለም ውስጥ ተቀመጠ ማለት ሰው በእርግጥ ጅማሬ ቢኖረውም ሰው ውስጥ ግን እግዚአብሔር ምንን አስቀምጧል? ዘላለማዊነትን አስቀምጧል። መጽሐፍ ቅዱስ እንደዛ ይነግረናል። መክብብ ላይ ሲናገር መክብብ 3:11 ላይ እንደዛ ይላል። በውስጡ ምንን አስቀምጧል ይላል? ዘላለማዊነትን አስቀምጧል። ለነገሩ ውድቀት ባይመጣ ኖሮ እግዚአብሔር የሰውን ልጅ ከፈጠረው በኋላ ለምንድን ነበር የፈጠረው? ለዘላለም ነው የፈጠረው። ሞት የሚባለው ነገር በውድቀት ምክንያት ጣልቃ የገባ እንግዳ ነገር ነው። ትክክለኛ አይደለ? እንደዛ አስባችሁ አታውቁም እንጂ አዳም ባይወድቅ ኖሮ ለዘላለም ሊኖር እንደሚችል ምንም ያመላክታል መጽሐፍ። ግን ከውድቀት በኋላ ያው ለዘላለም እንዳይኖር ሞት የሚባለውን ነገር ገድቦታል። ግን still ሰው ምናዊ ፍጥረት ነው? ዘላለማዊ ነው። ሞት የሚባለው ነገር የሰውን ልጅ ከ existence ወደ non existence አይቀይረውም አይደል? ከመኖር ወደ አለመኖር አይደለም የሚቀይረው፣ የስፍራ ለውጥ ነው የሚያደርግለት። ከዚች ምድር expired date ኡ ደርሶ ያበቃና ሌላ ህይወት ይጀምራል። እጣ ፈንታው destiny ው እዚህ ባለው ህይወት በተለይ ደግሞ ለእኛ ለአማኞች የሚወሰን ነገር እንደሆነ የምናውቀው ነገር ነው። ይህን የምላችሁ foundation እየጣልኩ ስለሆነ ነው። ነገር ግን ሁሌ ይገርመኛል። ሁሌ ሳስብ አንድ paradox አለ። ሰውን እግዚአብሔር በውስጡ ምንን አስቀምጧል ይላል? ለዘላለም የተፈጠረ ፍጡር ነበር፣ ወይም ዘላለማዊነት በውስጡ ያለ ምንድን ነው? ፍጥረት ነው። ግን ደግሞ የተቀመጠው የጊዜ ገደብ ባለባት ምድር ነው።
አይገርምም? ለዘላለም የተፈጠረ፣ ዘላለማዊነት በውስጡ ያለ፣ ግን የተቀመጠባት ምድር ደግሞ ምንድናት? ገደብ ያላት ናት። Limitation አላት። Somewhere end up የሚያደርግ ጊዜ የተቀጠረላት ምድር ላይ ነው የሚኖረው። ታዲያ እኔ አንዳንዴ ሳስብ ለምን ይሆን ብላችሁ አስባችሁ ታውቃላችሁ? እግዚአብሔር ይሄንን ሰው ውስንነት ባለባት፣ የሆነ boundary ባለባት ምድር ላይ ሲያስቀምጠው ለምን ይሆን ያስቀመጠው ብዬ ሳስብ፣ ሐዋርያ ጳውሎስ ለአቴና ሰዎች በሐዋርያ ሥራ 17 ከ26 እስከ 27 ላይ የተናገረው ቃል እንዲሁ ዝም ብሎ ውልብ ይልብኛል። ምናልባትም ይላል፣ በጣም ደስ ይለኛል አነጋገሩ። ምናልባትም እየመረመሩ ያገኙት እንደሆነ እግዚአብሔርን ይፈልጉ ዘንድ በምድር ሁሉ ላይ እንዲኖሩ የሰውን ወገኖች ሁሉ ከአንድ ፈጠረ ይልና፣ ፈጠረ ካለ በኋላ ምን ይላል? የተወሰኑትንም ዘመኖችና ለሚኖሩበት ዳርቻ ስፍራ ዳርቻ ምን አለላቸው? መደበላቸው። ምናልባት እየመረመሩ ምን እንዲሉ ያገኙት እንደሆን ማንን? እግዚአብሔርን። ስለዚህ ይሄ ዘላለማዊ የሆነው ፍጥረት በዚች ገደብ ባለባት ምድር ሲኖር ምናልባት የተሰጠው ዘመን ማንን እንዲያገኝ ማንን እንዲያውቅ ነው? እግዚአብሔርን እንዲያውቅ። በተለይ ደግሞ ከፍጥረት በኋላ ያለውን ታሪክ ስናነብ of course ምናልባት በዚች አጭር ዘመን እርሱን እንዲያውቅ፣ ከእርሱ ጋር ህብረት እንዲኖረው፣ እርሱን በሁለንተናው እንዲያመልክ ይህች አጭር ዘመን ተችረዋለች። ምን ያህል የሰው ልጅ እችን አጭሩን ዘመን ለዚህ ይጠቀመዋል አላቅም። አንዳንዴ እንደውም ሳስብ የሰው ልጅ የጊዜ ውስንነት ባይኖርበት ኖሮ አስባችሁ ታውቃላችሁ? ዘላለም ቢሆን የሚኖረው ኖሮ ምን አይነት ሊሆን እንደሚችል አስቡት እስቲ። ዝም ብላችሁ አስቡትና በቃ እንዲሁ ምንኖር ቢኖር። አንዳንድ ጊዜ የአንድ ነገር ውበት limitation ነው ታውቃላችሁ። ከዚህ በፊት ምሳሌ ሰጥቻችኋለሁ። እግር ኳስን በጣም እንድትወዱት የሚያደርጓችሁ የኳሱና የነሱ ጥበብ ብቻ አይደለም፣ እንደውም በዋናኝነት መስመሮቹ ናቸው። በዛ ውስጥ መጫወት መቻል እንጂ ምንም እኮ ያው መስመር ባይኖር ኳስ ምኑ ያምራል? ዝም ብሎ መጠለዝ ቢሆን አስባችሁ ታውቃ? ዝም ብሎ በቃ ባገኘው አቅጣጫ ቢሄድ ደክሞን እንተወው ነበር። አንዳንዴ የነገሮች ውበት ያለው በውስንነት ውስጥ እንደሆነ ማሰብ አለብን። እና እነዛ መስመሮች ባይኖሩ ኳስ meaningless ነው። ዝም ብሎ መጠለዝ ይሆናልና ይደክማል። እና ዝም ብሎ እየጠለዘ ከስቴዲየም ይዞት ወጥቶ ቤቱ ደርሶ ከደበረው ይመለሳል፣ ካልሆነ ነገ ይቀጥለዋል ጨዋታው። እና የማይመስል ነገር ነው። እነዛ መስመሮች ግን ለነገር ውበት ሰጥተውታል። አስባችኋል? የሰው ልጅ ዘላለማዊ ቢሆን ምንም ወሰን ባይኖረው ምን ሊመስል እንደሚችል አስቡት። I think ከውድቀት በኋላ እግዚአብሔር የሰውን የልቡን tendency ሲያየው አይደል? የልቡን tendency ሲያየው አመፅ፣ ክፋት ሲሆን ዘፍጥረት 6:3 ላይ ትዝ ይላችኋል። እግዚአብሔር አያየና ይሄ ዝም ብሎ ቢተው አይደለም፣ ቢተው አይደለም፣ ተውት፣ ለዘላለም ቢተው አይደለም። እንደውም ዘፍጥረት 6 ላይ ስትመጡ ለዘላለም ቢተው አይደለም፣ ረዘም ያለ እድሜ ቢሰጠው አያዋጣም አለ። ተውት፣ ለዘላለም መኖር እንደ ማቱሳላ 969 ዓመት ቢሆን ቢሰጠን። ብዙዎቻችሁ ዛሬ የላችሁም እዚህ። እውነት ለውሸት አቤል ይስቅብኛል። ከዛው ነው እውነት ነው ውሸት ነው። ምናልባት 800 ምናምነኛው ላይ ትመጡ ይሆናል። ለዚህ ነው እግዚአብሔር ምን አለ? እግዚአብሔርም መንፈሴ በሰው ላይ ለዘላለም አይኖርም፣ እርሱ ስጋ ነውና ዘመኖቹም 120 ዓመት ይሆናሉ አለ። ሲያው even አይደለም ለዘላለም መኖር ረዘም ያለ እድሜ ራሱ አይገባም አለ። አመፀኛ ነው፣ የልቡ tendency ክፋት፣ እግዚአብሔርን መፈለግ በውስጡ የለም። ስለዚህ ትንሽ ልቀንስለት ብሎ ወደ 120 እንዳደረሰው እናያለን። ከዛ መዝሙረኛው ደግሞ ሲመጣ የሰው ልጅ አለ ግፋ ቢል ቢኖር 70 ወይም 80 ነው አለ። አሁን አሁን እንደም ያሉትን ስታቲክስ ስታዩ የሰው ልጅ ስንት ደርሷል? ከቦታ ቦታ ይለያያል። ያው የምንኖርበት የ life expectancy ከሀገር ከአህጉር ይለያያል። ወደኛ አካባቢ ስትመጡ on average 46 ነው 50 ነው የሚባለው። ትንሽ ወደ ኤዥያ አካባቢ ረዘም ያለ ይኖራሉ። ወደ ጃፓን አካባቢ እንደሱ ናቸው አንደኛ የሚባሉት። ትንሽ ከሄዱ ከሄዱ 90 ይኖራሉ። Anyways ግን ሁላችንም ብንሄድ ብንሄድ ከነዚህ አናልፍ። ዘላለም በዚች ምድር ላይ አንኖርም። መቼም አሜን በሉ አላችሁም። ለዚህ አሜን የሚያስብል አይደለም። የሚቆጨውም ሰው ሊኖር ይችላል። Anyways ጥያቄ እሱ አይደለም። ይሄ fact ነው፣ ልንቀይረው የማንችለው fact ነው።
Already የሆነ fact ነው። አሁን ከ fact ኡ ጋር ልንታገልና fact ኡን ለመቀየር አይደለም ማወራችሁ። የኔ ትልቁ ሀሳብ ዛሬ ማወራችሁ ነገር ምንድን ነው? እንደ ክርስቲያን እናስበው። እንደ ክርስቲያን አሁን ወደ ክርስቲያናዊ ንጽረት ዓለም እንምጣ። አሁን ጀነራል የሆነው picture ነው የሰጧችሁ። ስለ ሰው ልጆች ነው ያወሯችሁ። የሰው ልጆች በጣም ውስን በሆነ ዓመት ውስጥ ነው የሚኖረው። ምናልባት እግዚአብሔር ይህን ዘመንም ሲሰጠው እግዚአብሔር እንዲፈልግ፣ ከእግዚአብሔር ጋር ህብረት እንዲያደርግ፣ በሁለንተናው እግዚአብሔር እንዲያመልኩ ይህን እድል ሰጥቶታል ብዬ ተናግሬያለሁ። ግን ለእኛ እንደ ክርስቲያኖች ስንመጣ በተለይ ደግሞ በክርስቶስ ኢየሱስ አምነናል የምንል ሰዎች ምን አይነት ምልከታ ነው ያለን ስለ ዘላለም? ዘላለማችንና ዛሬያችን ግንኙነት አለው? ይሄ ነው ትልቁ የዚህ ትምህርት ዓላማ። በሁለቱ መካከል ያለው relation ምንድን ነው? ዘላለም በቃ ነገ ያለ፣ ዛሬ ደግሞ እዚህ ያለ፣ ሁለቱ የማይገናኙ በቃ አንድ ቀን ብዙዎቻችን እንደምናስበው በክርስቶስ ኢየሱስ አምነን ድነናል፣ በሱ ስላመንን የዘላለም ሕይወት አለን። እንግዲህ በቃ እስከዛው ሞት እስኪመጣ ወይ ደግሞ እኛ ወደ ጌታ ወደኛ እስኪመጣ እንዲህ እንኖርና ልክ ስንሞት በቃ ዘላለም የሚባለው ህይወት ውስጥ እንገባለን። እንደዛ ነው የምናስበው ወይስ ለእኛ ለአማኞች የዛሬ ህይወታችንና ዘላለም የሚባለው በ future eternity ነገ expect የምናደርገው፣ በፍጻሜ የምንጠብቀው፣ እንሄዳለን አንድ ቀን join እናደርገዋለን የምንለው ህይወት ዛሬ ከምንኖረው ህይወት ጋር ግንኙነት አለው ወይ? ይህንን ነው እንግዲህ በዚህ ርዕሰ ጉዳይ የምንነጋገረው በእነዚህ ጊዜያቶች። Eternity እና present፣ ለእኛ ለአማኞች ዘላለምና የዛሬ ህይወታችን ምን ግንኙነት አለው? በጣም ነው ማዝነው ይህን ነገር ሳስብ አንዳንዴ ለብዙ ክርስቲያኖች ዘላለም የሚባለው ነገር ነገ ሲሞቱ የሚገቡበት እንጂ የዛሬ ህይወታቸው፣ የዛሬ ምልልሳችን፣ ይሄ present አሁን የምንኖረው ነገር ከዘላለም ጋር ግንኙነት ጨርሶ ምንም አይነት relation ያለው አይመስለንም። ግን እንደዛ አይለንም። ስለዚህ መጽሐፍ ቅዱስ ስለ እንደዚህ አይነት ነገር ምን ያወራል? በሁለቱ መካከል ምን ግንኙነት አለ? በዘላለማችንና በዛሬያችን ውስጥ ግንኙነት አለ? ይገናኛሉ? የዛሬው ህይወታችን በዘላለም ውስጥ implication አለው? ዛሬ የምንኖረው ህይወት እንደ አማኝ በዚች ምድር ላይ ያለን ህይወት በዘላለማችን ላይ እንትን አለው፣ significance አለው ወይስ insignificant ነው? በቃ ትኖራለህ፣ በጌታ አምነሃል፣ በቃ ስትሞት ትገባለህ ነው ወይስ መጽሐፍ no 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 significance አለው፣ የዛሬው ህይወታችን በ eternity ውስጥ implication አለው፣ በዘላለማችን ውስጥ የራሱ እንድምታ አለው ብሎ ያስተምረናል። እሱን እንመለከታለን። እንግዲህ በዚህ ትምህርት አንዳንድ ወሳኝ የሚባሉ የመጽሐፍ ቅዱስ ክፍሎችን አንስተን ነው የምንመለከተው። ዛሬ አንዱን ነው የምንመለከተው። ለዛሬ የመረጥኩት ሁለተኛ ቆሮንቶስ ምዕራፍ 5 ከ1 እስከ 10 ነው። ይህን ክፍል ላንብበውና ዛሬ ይህንን ክፍል ተመልክተን እንጨርሳለን። ጌታ ይረዳናል። እኔ በአዲሱ መደበኛ ትርጉም ላንብብ ዛሬ ፍቀዱልኝ። እንደዚህ ብሎ ይናገራል። መኖሪያችን የሆነው ምድራዊ ድንኳን ቢፈርስም በሰው እጅ ያልተሰራ ነገር ግን ከእግዚአብሔር የሆነ ዘላለማዊ ቤት በሰማይ እንዳለን እናውቃለን። እስከዚያው ግን የሰማዩን መኖሪያችንን ለመልበስ እየናፈቅን እንቃትታለን። በእርግጥ ከለበስነው ራቁታችንን ሆነን አንገኝም። በዚህ ድንኳን እስካለን ድረስ ከብዶን እንቃትታለን። ምክንያቱም ሟች የሆነው በሕይወት እንዲዋጥ ሰማያዊ መኖሪያችን ልንለብስ እንጂ ልንገፈፍ አንፈልግም። ለዚህ ዓላማ ያዘጋጀን እግዚአብሔር ነው። ሊመጣ ላለው ዋስትና እንዲሆነን መንፈሱ መያዣ አድርጎ የሰጠን እርሱ ነው። ስለዚህ ሁልጊዜ በመታመን እንኖራለን። በስጋ እስካለን ድረስ ከጌታ ርቀን እንደምንገኝ እናውቃለን። ምክንያቱም የምንኖረው በእምነት እንጂ በማየት አይደለም። ከስጋ ተለይተን ከጌታ ጋር መኖርን እንደምንመርጥ እርግጠኛ ሆኜ እናገራለሁ። ስለዚህ በስጋ ብንኖር ወይም ከስጋ ብንለይ ዓላማችን እርሱን ደስ ማሰኘት ነው። የትምህርታችን ዋና ክፍል ቁጥር 10፣ ሁላችንም በክርስቶስ የፍርድ ወንበር ፊት እንቀርባለንና። ይህን ጥቅስ ታውቁታላችሁ። ሁላችንም በክርስቶስ የፍርድ ወንበር ፊት እንቀርባለንና እያንዳንዱም ሰው በስጋው ለሰራው በጎ ወይም ክፉ ስራ ተገቢውን ዋጋ ይቀበላል ይላል። እንዲህ ብዬ ብቻ አውርቼ አንብቤው ራሱ ቦርድ ይገባል። Anyways፣ ስለ ቆሮንቶስ ቤተክርስቲያን ብዙ background በመስጠት ጊዜ አልፈጅም፣ ግን በሐዋርያት ሥራ 18 ላይ ሄዳችሁ መመልከት ትችላላችሁ። ጳውሎስ ለ18 ወራት በዛች ከተማ ተቀምጦ የቆሮንቶስን ቤተክርስቲያን እንደተከላት እናውቃለን። የቆሮንቶስ መልእክት አንደኛ አለ፣ በመሃል አንድ ደብዳቤ አለ ብለን እናስባለን። ከዛ በኋላ ሁለተኛውን ደግሞ ቆሮንቶስ እናገኛለን። ትንሽ ከዛም ሰፋ ይላል ደብዳቤዎቹ ወደ አራት ናቸው የሚደርሱ የሚባል አለ። Anyways እኔ አሁን ስለሱ ላወራ አይደለም። ስለ ሁለተኛ ቆሮንቶስ ላይ ስንመጣ በዋናነት የሁለተኛ ቆሮንቶስ አንዱ ጳውሎስ ከጻፈበት ዓላማ ምንድነው? ስለ አገልግሎቱ ምን ለማለት ነው? Defend ለማድረግ ነው። አገልግሎቱን ብዙ በአገልግሎቱ ላይ የተነሱ ጥያቄዎችን መልስ ሊሰጥና ለነዛ አንዳንድ ነገሮችን address ሊያደርግ ለተነሱበት ጥያቄ ስለ አገልግሎቱ defend ለማድረግ እንደጻፈው አንዱ ዓላማ ይሄ እንደሆነ እናውቃለን። በተለይ ደግሞ አሁን ያነበብነው ክፍል middle section of ይሄ የሁለተኛ ቆሮንቶስ መካከለኛ የሚባለው የትኛው ነው? ከሁለተኛ ምዕራፍ 2 ከቁጥር 14 ጀምሮ እስከ ምዕራፍ 7 ቁጥር 4 ድረስ ያለው የሁለተኛ ቆሮንቶስ መካከለኛ ነው። ይሄ በትክክል በግልጽ የሚናገረው የክፍል ምንድነው? ጳውሎስ መከራ የደረሰበት መከራ እነሱ መከራ በመድረስ መከራ በሱ ሕይወት እያለፈ ስለሆነ መከራ የደረሰበት ሰው ብርቱ ስላልሆነ ለነሱ የሚገባቸው አንድ ደካማ የሆነ ሰው አድርገው ወይም ደግሞ ሐዋርያ አይደለም ይሄ የጌታ አገልጋይ አይደለም ለሚሉ፣ እሱ ግን መከራውን እንደምን አድርጎ ያሳያቸዋል። እንደውም የእውነተኛ አገልጋይ ምልክት መከራ መቀበል ነው። Suffering is a sign of authentic ministry። መከራ የእውነተኛ አገልግሎት ምልክት ነው የሚል ትልቅ ክርክር የሚያነሳበትና ስለ አገልግሎቱ defend የሚያደርግበት ክፍል ነች። እቺ ከምዕራፍ 2 ቁጥር 14 እስከ ምዕራፍ 7 ያለው። በጣም የሚገርማችሁ ደግሞ አሁን ይሄ ምዕራፍ 5 ያለበት ቦታ ደግሞ ስትመጡ በተለይ ምዕራፍ 4 ከቁጥር 7 እስከ ምዕራፍ 5 እስከ ቁጥር 10 ድረስ አብዛኛው የሚናገረው ስለ መከራው። ከምዕራፍ 4 ቁጥር 7 ጀምሮ እስከ ምዕራፍ 5 አሁን እስካነበብኳት እስከ ቁጥር 10 ድረስ ያለችው ጳውሎስ በአብዛኛው የሚናገረው ስለ መከራው ነው። ስለዚህ እንደዚህ ከተረዳችሁት ባጭሩ ይሄ ክፍል የት እንደሚገኝ ከገባችሁ ጳውሎስ መከራውን አንስቶ እንደውም መከራ ሲደርስብን እንደ negative ነገር አንቆጥረውም። ይሄ ምልክት ነው ለእውነተኛ አገልጋይ እውነተኛ አገልጋዮች መሆናችን ምልክት ነው ብሎ የሚናገርበት ክፍል ነው። ስለዚህ በቀጥታ ስንመጣ እንደውም ምዕራፍ 5 የሚጀምረው ሄዳችሁ ለማንበብ ከፈለጋችሁ ምዕራፍ 4 ቁጥር 7 አካባቢ ጀምራችሁ ብታነቡ ነው የሚገባችሁ። ምዕራፍ 4 ቁጥር 7 ላይ ጳውሎስ የማይደረድረው የመከራ ማዕት የለም። ከየአቅጣጫው ብንገፋ አንንኮታኮትም፣ ግራ ብንጋባ ተስፋ አንቆርጥም፣ ብንሰደድም ተጥለን አንቀርም፣ መጥተው ቢጥሉንም አንጠፋ ምናምን ምናምን እያለ ብዙ አይነት የመከራ ማዕት ይጠቅስና ወደ ቁጥር 16 አካባቢ አንድ ነገር ይላል። ይሄ ሁሉ መከራ ቢደርስም 16 ላይ ስለዚህ ተስፋ አንቆርጥም። ይሄ ሁሉ ቢደርስብን፣ ይሄ ሁሉ suffering በዚህ በምድራዊ ህይወታችን በአገልግሎታችን ቢደርስብን፣ ብዙ አይነት suffering ቢደርስም ተስፋ አንቆርጥም። ለምንድን ነው ጳውሎስ ተስፋ ማትቆርጠው? ውጫዊ ሰውነታችን እየጠፋ ቢሄድም ይሄ የሚታየው ቢደክም ቢዝል ካስፈለገ ብንሞት እንኳን ውስጣዊ ሰውነታችን ዕለት ዕለት ይታደሳል። ምክንያቱም ቀላልና ጊዜያዊ የሆነው መከራችን ወደር የማይገኝለትን ዘላለማዊ ክብር ያስገኛልና። አሜን በሉ እስቲ። አሁን መከራ ቢደርስብንም suffer ብናደርግም እቺ ጊዜያዊ መከራችን በስጋ የምንቀበለው ይሄ ሁሉ suffering አንድ ነገር ያስገኝልናል። ምን? ዘላለማዊ የሆነ ክብርን። ይሄ በምድር ያለ መከራ እዚህ የምንቀበለው ዘላለማዊ ክብር ያስገኛል? አዎ ያስገኝልናል አለ ጳውሎስ። ሲቀጥል እንደዚህ ይላል። ስለዚህ አይናችን የሚያተኩረው በሚታየው ነገር ላይ ሳይሆን በማይታየው ላይ ነው። ዛሬ ላይ አይደለም አይናችን ያለው፣ አሁን የሚደርስብን ነገር ላይ አይደለም፣ የማይታይ አለ። ዛሬ እያለፍንበት ያለውን መከራ ይሄ ሁሉ ችግር አይደለም የምናየው፣ የምንቆጥረው ይሄን አይደለም። አይናችን ያለው በማይታየው ላይ ነው። እግዚአብሔር እኛንም አይኖች ያንሳቸው። የሚታየው ጊዜያዊ ነው። ይሄ የምናየው የሚደርስብን በዙሪያችን ያለው ካስፈለገ ይሄ አሁን ያለነው ህይወት ይሄ የሚታየው ህይወት ጊዜያዊ ነው። Somewhere ያልቃል፣ somewhere ያበቃል። የማይታየው ግን ዘላለማዊ ነው። እስቲ አሜን በሉ። ደስ አይልም? የሚታየው ጊዜያዊ ነው። ስለዚህ ትኩረታችን focus ኣችን በማይታየው ላይ ነው፣ በ eternity ላይ ነው። ዛሬ በሚደርስብን መከራ አይደለም፣ በዚህ በጊዜያዊ ህይወት አይደለም። ያለፈ እይታ አለን። Eternal perspective ነው ያለን። ይሄ አንድ ቀን ያበቃል። እቺ የመከራ ጊዜ ማብቂያ አላት።
እቺ ጊዜያዊ ነች። ዘላለማዊ የሆነ አለ፣ ከፊት የሚመጣ አለ፣ የምንቀበለው ክብር አለ። ስለዚህ አይናችን እዛ ላይ ነው ይለናል ጳውሎስ። ምዕራፍ 5 ቁጥር 1። ደህና ናችሁ አይደል? ያው ቁጥር በቁጥር ነው እየሄድኩ ያሉትኝ። እንደዛ ሲሆን more አሪፍ ነው ብለን ስለምናምን ነው። ከዛ ቁጥር 5 ላይ ጳውሎስ shift ያደረገውና ወዲያው እንደዚህ ይለናል። መኖሪያችን የሆነው ምድራዊ ድንኳን ቢፈርስም ይላል። ምን ማለት ነው? ምድራዊ ድንኳን ቢፈርስ ምን ማለት ነው? ባጭሩ ይሄን sentence ከምን ጋር እኩል ማድረግ ትችላላችሁ? ብንሞት ማለት ነው። ባጭሩ ምድራዊ ድንኳን የሚለው ይገባችኋል። በዚህኛው አሁን ባለን ስጋ የምንኖረው በዚች ምድራዊ ህይወት ነው የሚያሳየው። መነጣጠሉ ጥሩ አይደለም። አሁን ይሄ ስጋ ቱታ ነው፣ ስጋ እንትን ነው ምናምን appropriate አይደለም እሱ expression። የሆነ ውልቅ አድርገን ጥለነው የሆነ ነገር እንደምንኖር ማሰብ ብቻ የላቸውም። ይሄ አንድ ቀን የትንሳኤን አካል ምን ይላል? ይለብሳል። ጳውሎስ እዚህ ጋር express እንዴት አድርጎ express ያደርገው? ምድራዊ ድንኳን ቢፈርስ እንኳን ይላል። በአጭሩ ምን ማለት ነው? ብንሞት፣ ማብቂያ ቢኖረው፣ ህይወታችን ቢያበቃ፣ ብንሞት አንድ ነገር ይጠብቀናል። ምን? በሰው እጅ ያልተሰራ ዘላለማዊ ቤት በሰማይ እንዳለን እናውቃለን ይላል። ይሄ ምድራዊ ድንኳን ቢፈርስ እንኳን ችግር የለውም። ለምን? ይሄኛው ቢፈርስ ዘላለማዊ የሆነ መኖሪያ አለን ብሎ ይናገራል። እንደዚህ በአንዳንድ ቁጥር ከሄድኩኝ በጣም ከባድ ስለሚሆን ዋናው 10 ላይ ስለሆንኩኝ summarize ላድርግላችሁ። ከ1 እስከ 8 ባለው ሐሳብ ውስጥ ጳውሎስ ሁለት ነገሮችን ይናገራል። አንደኛ ምድራዊ ድንኳን ኑሮ ብሎ የሚናገር በስጋ መኖርን ወይም ደግሞ የምድራዊ ድንኳን ብሎ የሚናገረው ህይወት አለ። ከዛ በኋላ ደግሞ ወደ ቁጥር 8 አካባቢ እንደሚናገረው ከጌታ ጋር መኖር የሚባል ሁለት አይነት ህይወቶችን ያሳያል። በስጋ የምንኖረውን ህይወት ምድራዊ ድንኳን የሚለው እሱ ህይወት አለ። ሌላ ህይወት ደግሞ አለ። ከጌታ ጋር መኖር የሚለው ሁለት አይነት ህይወቶችን እዚህ ጋር ያቀርባል። እና ይሄኛው ሲያበቃ ያኛው ይቀጥላል የሚል ሐሳብ አለው። በእነዚህ ክፍሎች ላይ ስትመለከቱ ይሄኛው ሲያበቃ ያኛው ይቀጥላል ይላል። እዚህ ጋር ስለ ትንሳኤም አካል ይናገራል። እንዳየነው ይሄኛው አንድ ቀን ሲያበቃ ሌላ የምንለብሰው አለ። አሁን እንዳያችሁት መኖሪያ አለ እንጂ ቁጥር 2 ላይ ሄዳችሁ ስትመለከቱ እስከዚያው ግን የሰማይ መኖሪያችንን ለመልበስ ይላል። መኖሪያ ይለበሳል። ስለዚህ ስለምን እያወራ ነው? መኖሪያ ስል ሳማው ስለ ትንሳኤ አካላችን የምናገኘው ያኛውን ይመስላል የሚያወራው። ይሄ ብቻ አይደለም። ቀጥላችሁ አይዟችሁ፣ እሺ። በጣም እንደዚህ ብዬ ብዬ መጨረሻ ላይ application ኑ ላይ ስመጣ በደንብ ስለምትረዱት ታገሱኝ። ለመልበስ እየናፈቅን እንቃትተልና በእርግጥ ከለበስነው ራቁታችን ሆነን አናገኝም። ያንን እንለብሳለን፣ ደግሞ ምን ሆነን አንገኝም? ራቁታችን ሆነን አንገኝም ይላል። ግን እንደዚህ ይናገራል። በዚህ ድንኳን እስካለን ድረስ ከብዶን እንቃትታለን። ይሄ የምድራዊ ህይወት ቀላል አይደለም። ምን እንላለን? ከብዶን እንቃትታለን። በውስጥ እንቃትታለን። መቃተት ምንድን ነው የሚያሳየው? መናፈቅን፣ ያንን መኖሪያ፣ ያንን ልብስ ምን እያለን እየናፈቅን እንኖራለን ይላል። ሌላው በዚህ ክፍል ውስጥ የምናገኘው ሐሳብ ምንድን ነው? በዚህ በምድራዊ ድንኳን መኖራችን መቃተት ብቻ ሳይሆን ግን ደግሞ ተስፋ አለን። ቅድም እንደተናገረው እግዚአብሔር በመንፈስ ቅዱስ በኩል ምን ሰጥቶናል? Down payment ሰጥቶናል። አንድ ቀን ያንን እንደምንወርሰው፣ አንድ ቀን እዛ ጋር እንደምንደርስ already ውስጣችን ይመሰክራል። በዚህ በመከራ ውስጥ እያለፍን፣ በዚህ በምድራዊ ድንኳን ውስጥ እንኳን እየኖርን ተስፋ እናደርጋለን። ለምን ካላችሁ እግዚአብሔር ምኑን ሰጥቶናል? መያዣ አድርጎ የሰጠን መንፈስ አለ ብሎ ይናገራል ጳውሎስ። ይህንን ከተናገረ በኋላ ስለዚህ ሁልጊዜ በመታመን እንኖራለን። በመታመን ማለት ምንድነው? በእምነት እንኖራለን። ይሄ ሲያበቃ ያኛው እንደሚጀምር፣ ከጌታ ጋር እንደምንኖር ምን እንላለን? ተስፋ እናደርጋለን። በእምነት ነው የምንኖረው። ዛሬ አልጨበጥነውም፣ ዛሬ አልለበስነውም፣ ዛሬ አልደረስንበትም። ግን አንድ ቀን ምን እንላለን? እንደርሳለን፣ ከጌታ ጋር እንኖራለን። ስለዚህ በምንድን ነው የምንኖረው ይላል? በእምነት ነው የምንኖረው ይላል። ቁጥር 6 እልፍ እልፍ እያልኩኝ እያወራሁ ነው። ስለዚህ ጳውሎስ ቁጥር 8 ላይ እንደዚህ ይናገራል። ከስጋ ተለይተን ከጌታ ጋር መኖር እንድንመርጥ እርግጠኛ ሆኜ እናገራለሁ። ማለት ምርጫችሁ ምንድነው ቢባል ከጌታ ጋር መኖር ነው። ከምን ተለይቼ? ከዚህ ከስጋ ሲል ምድራዊ ኑሮ፣ ከምድራዊ ኑሮ ተለይተን ከጌታ ጋር መኖር ምንድነው ምርጫችን ነው ይላል። ቁጥር 9 ላይ ልምጣ። ስለዚህ በስጋ ብንኖር ወይም ከስጋ ብንለይም፣ በዚህ በምድራዊ ህይወት ብንኖርም ደግሞ ከዚህ ከምድራዊ ህይወት ተለይተን ከጌታ ጋር ብንሆንም ዓላማችን አንድ ነው።
እርሱን ደስ ማሰኘት ነው። እስቲ አሜን በሉ። አሁን በጣም እየከበዳችሁ እንደሆነ አውቃለሁ። በጣም ፍትጊያ ውስጥ እንዳላችሁ አውቃለሁ። ግን እንደምንም ታገሱኝ። አንዳንድ ጊዜ እንደዚህ ነው የግድ የእግዚአብሔርን ቃል የምንማረው። ከዚህ ጳውሎስ ያን ሁሉ ከደረደረ በኋላ የመጨረሻ remark ሲሰጥ ምን አለ? እንግዲህ በስጋ መኖርም ቢሆን ደግሞ ከእርሱ ጋር መሆን ቢሆን የመጨረሻው ዓላማችን በህይወት ምንድን ነው? እርሱን ደስ ማሰኘት ነው። የህይወት ግባችን ጌታን ደስ ማሰኘት ነው። ለምን? ወደ ቀጥታ ወደ መልእክቴ ልግባ። ለምንድን ነው እርሱን ደስ ማሰኘት የምንፈልገው? ያልተናገርኩትን አንድ ሐሳብ revise ላድርግላችሁ። ስለ ሞት በሁለት መልኩ ጳውሎስ ከ1 እስከ 8 ባለው ክፍል ውስጥ ይናገራል። ለምሳሌ ስለ ሞት ምን ብሎ ይናገራል? በአሉታዊ መልኩ ሲናገረው ምን ይላል? ሞት መፍረስ ነው አይደል? ይሄ ምድራዊ ድንኳን ቢፈርስ ብሎ ይናገራል። ግን በአዎንታዊ መልኩም ደግሞ ስለ ሞት ይናገራል። ምን ብሎ? ሞት ለአማኙ የመኖሪያ አድራሻ ለውጥ ማድረግ ነው አይነት ነው sense እዚህ ጋር ቁጥር 8 ላይ የሚናገረው አድራሻ ለውጥ ያመጣል። እንደውም እንደ ጳውሎስ አነጋገር የዚህ የስደት ዘመን ማብቂያ የሚያበስርልን ሞት ነው ብሎ ይናገራል። እና ሳሞ በጣም ይገርማል። Tricky ነው ስታነቡት። ስለዚህ ያወራል፣ ስለዚህ ያወራል፣ ስለዚህ ያወራል፣ ስለዚህ ያወራል። ግን መጨረሻ ላይ ይመጣና ሁለቱንም ያስተሳስራቸዋል። ምን ብሎ? በዚህኛውም ብኖር በስጋ ብንኖርም ከእርሱ ጋር ብንኖርም ዓላማ አለን። ዓላማችን ምንድን ነው? እርሱን ደስ ማሰኘት ነው። ለምንድን ነው ዓላማችን እርሱን ደስ ማሰኘት የሆነበት ምክንያት ብላችሁ ጳውሎስን ስትጠይቁት የሚመልሰው መልስ ቁጥር 10 ላይ ነው። ለምንድን ነው እርሱን ደስ የምናሰኘው? ቁጥር 10 ላይ መጥቶ እንደዚህ ይላል። ለምን ካላችሁ ሁላችንም በክርስቶስ የፍርድ ወንበር ፊት እንቆማለን አንድ ቀን። ለምን ነው ደስ የምናሰኘው? በዚህ ህይወት ላይ ለምንድን ነው የምንኖረው? እሱን ደስ ለማሰኘት ለምን እንመላለሳለን? No, no, no። አንድ ቀን እንቆማለን፣ በክርስቶስ ፍርድ ወንበር ፊት እንቆማለን። ደህና ናችሁ? እስቲ በክርስቶስ በሉ እስቲ የፍርድ ወንበር ፊት እንቆማለን። ማናችንም ከዚህ አናመልጥም። እንደኛ እኮ አማኞች ነን፣ በክርስቶስ እኮ አምነን ድነናል። ታዲያ ጳውሎስ ስለማን ነው የሚያወራው? ስላላመኑት ነው? እኛ እያለ እያወራ ነው። እንቆማለን። ስለዚህ በዚች ምድር ቢሆን ከእርሱ ጋር ቢሆን ለምን በዚህ ስንኖር ደስ ማሰኘት፣ ከዛስ እዛ ደግሞ ፊቱ ስንቀርብ በጎ ክፉ እንዳደረገ ለሁሉ እንደ ስራው ምን ይለዋል? ዋጋውን ይሰጠዋል። ስለዚህ እዛም ፊቱ ስንቆም ደስ ማሰኘት፣ እዚህም ስንኖር ደስ ማሰኘት ነው የምንፈልገው። የገባው ካለ አሜን ይበለኝ። ይሄ የምድራዊ ህይወት void አይደለም፣ ባዶ አይደለም፣ ከዘላለም ጋር የማይገናኝ አይደለም። በተለይ ይሄ ፕሮቴስታንት circle ላይ ያለው የተሃድሶ እንቅስቃሴ ውስጥ ያለን ሰዎች ሁልጊዜ ጽድቅ በእምነት ነው የሚለውን ስለምናጮህ as if በምድር ላይ የምንኖረው ህይወት significance የሌለው፣ ምንም ጥቅም የሌለው፣ ባዶ፣ በቃ ድናል፣ ጸድቃል፣ ፓ ጩ ዘምር፣ በቃ ዘላለም ነው መግባት ነው ብቻ ነው። ካልሆነ ከሆነ ይሄን ቀዳችሁ አውጡት፣ ካልሆነ ግን ይሄን መቀበል ግዴታችን። ደስ እናሰኝ ነው የምንፈልገው። ለምን? በክርስቶስ የፍርድ ወንበር ፊት እንቆማለን። ይሄ እዚህ ጋር ጳውሎስ የክርስቶስ ፍርድ ወንበር የሚለው ቃል የሚያሳየው ምን አይነት image ነው የሚያመጣላችሁ? የፍርድ ስርዓት ነው ያመጣላችሁ። የሆነ ባማ ነው የሚባለው። ባማ ምንድን ነው? የአንድ magistrate፣ የአንድ ባለስልጣን ለመፍረድና ትእዛዝን ለማውጣት የሚቀመጥበት ከፍ ያለ ወንበር ማለት ነው። ፍርድ ወንበር የሚባለው ከፍ ያለ ወንበር፣ እሱን imaginary ነው የሚያመጣ። እዚህ ጋር imagine እንድናደርገው የሚፈልገው ይህንን ነው። የሆነ የፍርድ ወንበር ምንቆምበት። ምናልባት ይሄኛውን ማወቅ ከፈለጋችሁ ጳውሎስ በጋሊዮስ በሚባለው እዛው ቆሮንቶስ ላይ ከጥቂት ዓመታት በፊት ምን ብሏል? በሱ የፍርድ ወንበር ፊት ቆሟል። ስለዚህ ለቆሮንቶስ ሰዎች ሲጽፍ ግራ አይገባቸውም። ባማ ሲላቸው ይገባል፣ ያውቁታል። የፍርድ ወንበር ማለት በነገስታቱ ፊት ቆማችሁ ጳውሎስ ራሱ ቆሟል ተከሶ። ስለዚህ አዲስ አይደለም። ያ image ይመጣላቸዋል። እሱ ነው የሚመጣላቸው መቆም። ስለዚህ የፍርድ አይነት የስርዓት ቋንቋ ነው የሚጠቀመው። ከዛ በኋላ ምን ይላል ግን? ሁላችንም በክርስቶስ የፍርድ ወንበር ፊት ምን እንላለን? እንቀርባለን ነው የሚለው። የድሮ መደበኛ ትርጉም የያዛችሁ ምንድን የሚለው? እንገለጣለን።
እንገለጣለን ሲባል አውቃለሁ እዚህ ቤት በጣም የሌለ positive ቃል ነው አይደል? በቃ እንገለጣለን አይነት አይደለም። አማርኛው ትንሽ የአዲሱ ወደኛ ያስተካክላል። እንቀርባለን ነው እንጂ እንገለጣለን በለው አይደለም። እንደሱ አይደለም። እንገለጣለን የሚለው ምን እንደው ታውቃላችሁ? ልክ አንደኛ ቆሮንቶስ ምዕራፍ 4 ቁጥር 5 ላይ ተመሳሳይ ሐሳብ ጳውሎስ እንደዚህ ይላል። ስለዚህ በጨለማ የተሰወረውን ደግሞ ወደ ብርሃን የሚያወጣ የልብንም ምክር የሚገልጥ ጌታ እስኪመጣ ድረስ ጊዜው ሳይደርስ አንዳች አትፍረዱ፣ በማንም ላይ አትፍረዱ። ለምን? በዚያን ጊዜ ለእያንዳንዱ ምስጋናው ከእግዚአብሔር ዘንድ ይሆናል። ስለዚህ የሚገልጣል፣ የልብን ሐሳብ ይገልጣል። በአጭሩ ምን ማለት ነው? እንገለጣለን ማለት ይገልጠናል ማለት ነው። ልብን የሚመረምር፣ አይኖቹ ማንነታችንን የሚያቅ፣ የነበረንን tendency ና የኖርነውን ህይወት የሚያቅ፣ ምንም በፊቱ የማይደበቅ ጌታ ፊት ግልጥልጥ እንላለን ማለት ነው። አትነግሩትም። Even እንትን አይደለም፣ እንደዚህ ሲባል ይሄ self revelation አይደለም። ይሄ ራሳችን ቆመን እኔ ማለት የለም የለም፣ ለእሱ አታስረዱትም። ልብንና ኩላሊትን በሚመረምር ጌታ ፊት ስንቆም የኖርነው ህይወት፣ የተመላለስነው ህይወት፣ የነበረን character፣ የነበረን የልብ ዝንባሌ የማይደበቅበት ጌታ ፊት ትቆማላችሁ። እንቆማለን። ዛሬ አስጨነቅኳችኋል። እግዚአብሔር ይመስገን። ግን ይሄ ነው የሚያሽላችሁ። እንደዚህ ማወቅ ስርዓት እንድንይዝ ያደርገናል። የዚች ምድር ህይወት የተተወች አይደለችም። በጌታ ድነናል፣ አሜን አሜን፣ የዘላለም ህይወት ብቻ አይደለም። No, no, no። ዛሬ ለ eternity matter ያደርጋል። ዛሬያችሁ ከ eternity ጋር የተያያዘ ነው። ስለዚህ ሁሉም ይቆማል አለ። እንደውም የሮሜውን ላንብብላችሁ። ሮሜ 14:10 ላይ በጣም ተመሳሳይ ቃል እንደዚህ ይላል። አንተ በወንድምህ ላይ ስለምን ትፈርዳለህ? ወይስ አንተ ደግሞ ወንድምህን ስለምን ትንቃለህ? ይልና ሁላችን በክርስቶስ ፍርድ ወንበር ፊት እንቆማለንና እሱ ነው ፈራጁ፣ እሱ ፊት እንቆም። ስለዚህ አዲስ ኪዳን በእነዚህ አይነት ቃላቶች የተሞሉ ናቸው። እንደዚህ አይነት ቃላቶች አሉ። ሰምታችሁ ታውቃላችሁ? አንብባችሁ ታውቃላችሁ? እንደዚህ አይነት ጥቅስ እንዳሉ። እንቆማለን የሚያወራው ስለ አማኞች ነው። ከዛስ እንቆማለን ብቻ አይደለም፣ መቆም ነገርኳችሁ፣ እንገለጣለን፣ እንቆማለን የሚለው ሐሳብ ይመረምረናል። የኖርነው ህይወት በፊቱ ይገለጣል። እሱ ያውቃል። ማን እንደነበርን ያውቃል። እንዴት እንደኖርን ያውቃል። ምልልሳችንን ያውቃል። ነገር በፊቱ አይሰወርም። አይኖቹ በደንብ አድርገው ያውቃሉ። ስለዚህ በዚህ በፍርድ ወንበር ፊት እንቀርባለን። ግን ከዛ በኋላ ጳውሎስ ምን ይላል? ሁላችንም በክርስቶስ የፍርድ ወንበር ፊት እንቀርባለንና እያንዳንዱም ሰው በስጋው ለሰራው በጎ ወይም ክፉ ስራ ተገቢውን ዋጋ recompensation ይቀበላል። ለሰራው በጎ ይሁን ክፉ፣ መልካም ይሁን ክፉ ይቀበላል ይላል። አሁን ጭቅጭቁ የሚመጣው ወይም ደግሞ ትልቁ ጥያቄ የሚፈጥረው እያንዳንዳችን የሚለው ቃል እነማንን? ይሄ ነው በቃ አሁን ትልቁ የዚህ ክፍል ትልቁ ፍጭት ያለው እኛ እያንዳንዳችን ማለት እነማንን? እንግዲህ ግልጽ ነው። ከአውዱ እንደምንረዳው ከጌታ ጋር እንኖራለን ይላል። ከላይ ስትመለከቱት በስጋ ብንኖር ደግሞ ከዛ ደግሞ ከጌታ ጋር ስለመኖር ቁጥር 8 ላይ ያወራል አይደል? እንደዚህ ብሎ ይናገራል። ከስጋ ተለይተን ከጌታ ጋር መኖርን እንድንመርጥ ይላል። በእርግጥ አሁን ከጌታ ጋር መኖር የሚለው ሐሳብ ስላላመኑት ይመስላችኋል? በፍጹም ሊሆን አይችልም። ካውዱ እኛ እያለ ጳውሎስ የሚናገረው ስለ አማኞች ነው። Even ስለ የተጻፈላቸው audience ኦች ራሱ ለቆሮንቶስ ቤተክርስቲያን ነው። ስለዚህ እያንዳንዳችን ሲል ከአውዱ የምንመለከተው ስለ አማኞች ነው። ይህም በድፍረት መናገር እንችላለን። ከጌታ ጋር እንኖራለን እንዴ? ይሄ ለማን እንዴ ላላመኑ ሰው ይጠቀሳል? አይ ከጌታ ጋር እንኖራለን እናፍቃለን ምናምን የሚባለው እኛ የሚለው ሐሳብ በትክክል አውዱን ላየ ሰው በክርስቶስ ለሆኑ ላመኑት እንደሆነ ግልጽ ነው። ይሄ ብቻ አይደለም። ሌላ ማስረጃ ከፈለጋችሁ እያንዳንዱ ሰው ነው የሚለው። እያንዳንዱ ሰው የሚል ምንድነው? እያንዳንዳችን በክርስቶስ ፊት እንቀርባለን የሚለው mass judgment አይደለም አይደል? የኃጢያን ፍርድ እንትን አይደለም፣ እየቆሙ አይደለም። Mass judgment፣ ይሄ mass judgment አይደለም። እያንዳንዱ ሰው ነው የሚለው። ስለዚህ ይሄም implication ኑ ምንድነው? ስለ አማኞች ነው እያወራ ያለው። በስመ አብ ዛሬ እንዳትገሉኝ እሺ፣ እየገባችሁ ከሆነ አሜን በሉኝ ከኔ ጋር ያለ ሰው። ስለዚህ እያንዳንዳችን የሚለው ይሄም still የሚያሳየው ምን እንደሆነ ነው?
አማኞች እንደሆነ ያሳያል። Mass judgment አለም እዚህ ጋር የምናየው እያንዳንዱ ሰው ነው የሚቀርበው። ኃጢአተኞች በክርስቶስ ያላመኑ እያንዳንዳቸው ቀርበው ይፈረድባቸዋል አይደለም። በተለምዶ የነጩ ዙፋን ፍርድ የምንለው በክርስቶስ ያላመኑት ለፍርድ ይነሳሉ፣ እነዛ ደግሞ ለህይወት ለትንሣኤ ይነሳሉ ነው የሚለው እንጂ እያንዳንዳቸው እየተጠሩ እንደዛ አይነት sense የለውም ያኛው ፍርድ። ይሄኛው ፍርድ ግን ከዛ የሚለይበት ምክንያት ምንድን ነው? እያንዳንዱ ሰው ነው የሚለው። በስም እያንዳንዳችን እንቀርባለን። የሚስማማው ካለ አሜን ይበለኝ። ትቀርባለህ። ስለዚህ ከሁሉ በላይ ደግሞ ዓላማው ራሱ ዓላማው ይሄ በክርስቶስ ፍርድ ወንበር ፊት የመቅረብ ዓላማው ራሱ ግልጽ ያደርግልናል። ዓላማው ምንድን ነው? Recompensation ለመቀበል፣ reward፣ መልካም አድርገን ቢሆን ወይም ክፉ አድርገን ቢሆን እንደ ስራችን ከእርሱ ሽልማትን መቀበል እንጂ የዘላለም ዕጣ ፈንታችንን የሚወስን አይነት የፍርድ sense የለውም። ይሄ eternal condemnation ወይም ደግሞ ለዘላለም ፍርድ ላይ መጣልና ወይም ደግሞ የዘላለም ሕይወትን የማግኘት አይነት ፍርድ እንዳልሆነ ከአውዱም ከንግግሩም ማግኘት ስለምንችል በአጠቃላይ አውዱን ስንመለከተው የሚያወራው ስለ አማኞች በክርስቶስ የፍርድ ወንበር ፊት እንደሚቀርቡ እንጂ ጀነራል የሆነ truth ና ሁሉም አይነት አድርጎ እያወራ እንዳልሆነ ግልጽ ነው። እና እድሜ ምን እያልከን ነው? እንቀርባለን። ትቀርባላችሁ። ትንሽ የሚያሻማ ሀሳብ አለው፣ የሚያጨቃጭቅ ወይም ደግሞ የሚያሻማ ሀሳብ አለው። በተለይ መልካም ወይም ክፉ የሚለው ሀሳብ እንዴት አድርጎ ብዙ ሰው ያስባል። ይሄ ክፉ ካረግን የዘላለም ሞት፣ መልካም ካረግን አይነት ያኛውን አይነት ፍርድ sense የሚሰጥ ይመስለኛል። ግን ትንሽ አጻጻፉን በደንብ ስትመለከቱት መልካም ወይም ክፉ ካለ በኋላ ስለ ቅጣት ሳይሆን የሚያወራው ስለ reward ነው የሚያወራው። ማለት recompensation የሚል ሀሳብ ነው ያለው። መልካም ማለት ጳውሎስ እኮ የሚናገረው ስለ መከራው አወራና ይሄ ሁሉ መከራ ተቀብለን ተቀብለን ባዶ አይደለም ነው መጨረሻችን። በዚህ ምድር የኖርነው ህይወት ከሱ ዘንድ አስደስተነው ደስ አሰኝተን ኖረን አንድ የምንቀበለው recompensate የምንደረገው reward የምንደረገው ነገር አለ እያለን ነው። ለዚህ ጥሩ ማብራሪያና በግልጽ የሚያሳየን የመጽሐፍ ቅዱስ ለዚህ የሚረዳ እዛው አንደኛ ቆሮንቶስ ላይ ምዕራፍ 3 ከቁጥር 10 እስከ 15 በቂ ክፍል ነው ብዬ አምናለሁ። እሱን ካነበብነው በጣም ግልጽ ስለሚያደርግልን ላንብብላችሁ ይሄን ሐሳብ ስለሚናገር። ከእግዚአብሔር በተሰጠኝ ጸጋ መጠን እንደ አንድ ብልህ ግንበኛ መሰረትን ጣልኩ፣ ሌላው በላዩ ላይ ይገነባል። ነገር ግን እያንዳንዱ እንዴት እንደሚገነባ መጠንቀቅ አለበት። ለምን? ምክንያቱም አንድ ጊዜ ከተመሰረተው መሰረት በቀር ሌላ መሰረት መጣል የሚችል ማንም የለም። ይህም መሰረት ኢየሱስ ክርስቶስ ነው ይልና ማንም በዚህ መሰረት ላይ በወርቅ ወይም በብር በከበረ ድንጋይ ወይም በእንጨት በሳር ባገዳ ቢያንጽ ስራው እንዴት እንደሆነ ይታያል። ስራው ይፈተሻል። አስባችሁታል? በሳር የሰራችሁት ቤት እሳት ብትለኩሱበት የለም። በድንጋይ ደህና ነው። ከዚህ የተሻለ ደግሞ አለ። ስለዚህ ጳውሎስ ቀጥሎ እንደዚህ ይላል፣ ስራው እንዴት እንደሆነ ይታያል፣ ምክንያቱም ያ ቀን ወደ ብርሃን ያመጣዋል። የሰራነውን ስራ የኖርነውን ህይወት፣ እንደውም ይሄ ስለ አገልግሎት ነው የሚያወራው። ለአገልጋዮች አውዱን ስታየው ስለ አገልግሎት ነው የሚያወራው። እኔ ክርስቶስ በመሰረቱ ላይ መሰረቱን መስርቻለሁ፣ መሰረቱ ክርስቶስ ነው። በዚህ ላይ ማንም እንዴት እንደሚመሰረት ይጠንቀቅ። ለምን? ነገርን ወደ ብርሃን የሚያመጣ አንድ ቀን አለ። ነገርን ወደ ብርሃን የሚያመጣ አንድ ቀን አለ። ከዛስ በእሳት ስለሚገለጥ እሳቱ የእያንዳንዱ ሰው ስራ ምንነት ይፈትናል። እሳቱ ይፈትነዋል። ያልፋል ወይ ስራችሁ? ማለፍ ይቻላል ወይ ይለናል ጳውሎስ። ከዛ እንደዚህ ይለኛል። እቺ በቃ ስሙ፣ እቺ በቃ በጣም የምትገርመኝ ቃል፣ ስራው የተቃጠለበት ግን ስራው የሚቃጠልበት አለ ማለት ነው። የለም በቃ ሲያልፍ የት ነበርክ የሚባል አለ። ስራው የሚቃጠልበት አለ ይልና ግን ከዛ ወደ እሳት ይጣላል አይልም። አያችሁ፣ አሁን በጣም ደስ ይለኛል ያ expression። ስራው የተቃጠለበት ግን ሽልማት ይቀርበታል። እርሱ ራሱ ግን ይድናል። ግን የሚያስቀኝ የጳውሎስ ሐሳብ ይሁን እንጂ ይላል፣ ይድናል ይልና ይሁን እንጂ የሚድነው በእሳት ውስጥ በጭንቅ እንደሚያልፍ ሆኖ ነው። አንዳንዴ በመንገድ ስትሄዱ የሞላ ባስ ውስጥ እንዲህ ብለው ሰዎች ሲገቡ አይታችሁ ታውቃላችሁ? እንዲህ ብለው ገፍተው መግባት ገብቷል፣ ግን በቃ እንደው አይገቡ አይነት አገባብ ገባ ሰው አይታችሁ አታውቁም? እንደዛ ነው የሚሆነው። እግዚአብሔር ከዚህ ህይወት ያድነን። You see, ሽልማቱ ይቀርበታል፣ መዳኑ አይቀርም። ግን አዳናኑ ራሱ እንደው በቃ እንደው እንደ ነገሩ አድርጎ ያልፋል ይለናል። ወገኖቼ መልእክቴ አንድ ነው። ይሄ ዛሬ የምንኖረው ህይወት እንደ አማኝ በዘላለማችን ላይ significance አለው። Void አይደለም፣ ባዶ አይደለም። እያንዳንዳችን አንድ ቀን ልንዋሸውና ልንክደው በማንችለው ጌታ ፊት እንቀርባለን። በቃ ይናገራል። ይሄን እውነቱን ተቀብለን ዛሬ እንዴት መኖር እንዳለብን በዘላለም ውስጥ የዛሬ ህይወታችንን መቃኘት ነው እንጂ የሚያዋጣን ከዚህ ራሳችንን መሸንገል የትም አያደርሰን። ክርስትና ይሄ ነው። ብዙ ሰዎች ቅድም እንዳልኳችሁ ከጳውሎስ አስተምሮ ጋር የሚጋጭ ይመስላችኋል። ጳውሎስ እንደውም ሄዳችሁ እኮ ሁለተኛ ቆሮንቶስ 5 ወደ መጨረሻ የመጨረሻ ቁጥር ላይ ስትሄዱ ስለ ጽድቅ ይናገራል። በክርስቶስ እንዴት ጽድቅን እንዳገኝ ይናገራል። ከሱ ጋር የሚጋጭ ይመስላችኋል። No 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 no፣ በፍጹም አይጋጭም። እውነት ነው። ጽድቅን በምን አግኝተናል? በእምነት አግኝተናል። Reward የሚባለው ነገር ግን ከክርስቶስ compensate መደረግ ግን በስራ ነው። ይሄ አንዱ የጳውሎስ ስነ መለኮት ይሄ ነው። ምንም ልትክዱት አትችሉ። አዎ በእምነት ጸድቀናል። ግን last time ላይ በፊቱ ቀርበን እንደ ስራችን ከእጁ የምንቀበለው ነገር አለ። ይሄ የምንኖረው ህይወት significance አለው። አመንኩኝ፣ ዳንኩኝ፣ ገባውኝ ብቻ አይደለም መጽሐፍ ቅዱስ የሚያስተምረን። አንዳንድ ሰው እንደዛ ነው። እምን ድንት ደስ ሲል እምን ድንት በቃ እምን ድንት አሪፍ ነው። እምን ድንት ብቻ ግን አይልም። በሚቀጥሉ ሳምንታት እንመጣለን። ይሄ በጣም መጽሐፍ ቅዱስ ያስተምረው ነው። ያመንበት እምነት በፍሬ በዚህ ባለን ህይወት መገለጥ አለበት ብሎ ያስተምረናል እንጂ አመንኩኝ ዳንኩኝ የዘላለም ህይወት አገኘው ስሞት እገባለሁ አይደለም። ዛሬ የምትኖሩት ህይወት በዘላለም ውስጥ የመቃኘት ነገር ሊኖረው ይገባል። ለዚህ በጣም ደስ የሚለኝ ጆን ክሪሶስቶም የተናገረው አንድ አባባል አለ። እንደዚህ አለ። የሚያዋጣንን ነገር የመከረን ይመስለኛል። የክርስቶስ የፍርድ ወንበር አሁን እንዳለ በምናባችን እናስብ። አሁን ነገ እንደምትቀርቡ አይደለም፣ ዛሬ በምናባችሁ አስቡ። የክርስቶስ የፍርድ ወንበር አሁን እንዳለ እናስብ። ከዛስ ደግሞ እያንዳንዳችን በህሊናችን አሁን ፈራጁ እንዳለንና ሁሉ ነገር በፊቱ እንደሚገለጥና ወደ ብርሃን እንደሚመጣ ይቁጠር። ስትኖሩ እንደዚህ ቁጠሩ። ፈራጁ አለ፣ በሱ ፊት ነገር ሁሉ ወደ ብርሃን አንድ ቀን እንደሚመጣ አውቃችሁ መቼ? ዛሬ። ነገማ already ጊዜ የለም። ነገማ opportunity አልፎ ነው። ዛሬ ስንመላለስ በዚህ አቆጣጠር መመላለስ አለብን ይላል። እንደውም እንደዚህ ብሎ ይናገራል ሲቀጥል፣ እንደውም ዝም ብለን ብቻ በፊቱ አንቆምም፣ ይልቁኑ እንገለጣለን። በክርስቶስ ፊት ስንቆም እንደ መጽሐፍ እንገለጣለን እንገለጣለን ይላል። አይኑ በጣም እንዳስጨነቅኳችሁ እግዚአብሔር ይባርከኝ። ግን እውነቱ ይሄ ነው። እንገለጣለን እንገለጣለን ይልና እንደዚህ ይላል። እንደው ፊታችሁ ክው አይልም ብሎ ይጠይቀናል። አይቀላም ነው እንደውም ሰው blush አያረግም ፊታችሁ ይላል እሱ። ፊቱ ስትቀርቡ ስትገለጡ ክው አትሉ፣ እንደው አትደነግጡም ወይም አታዝኑምን ብሎ በጥያቄ ይዘጋዋል። እንቀርባለን። ለዚህ ነው አንደኛ ቆሮንቶስ 6:20 ላይ ጳውሎስ ሲናገር ስለዚህ በስጋችሁ እግዚአብሔርን አክብሩ። በዚህ በምንኖረው ህይወት እግዚአብሔርን የማክበር ጥሪ ቀርቦልናል። እስቲ አስቡት፣ የኛ 70ና 80 ዓመት ከዘላለም ጋር መወዳደር ይችላል? 70 ወይም 80 ያ eternity። እቺን 70ና 80 sacrifice አድርገን በ eternity ውስጥ ከክርስቶስ reward ማግኘት ቢፈልግ ከኛ ማን ነው? It matters። 70ዋን 80ዋን አስረክበን የዘላለምን ሽልማት ማግኘት ይሆንልን። ለዚህ ነው ጳውሎስ አንደኛ ቆሮንቶስ 9 አይደል እኔ በከንቱ አልሮጥም አለ፣ ንፋስ እንደሚጎሽም አይደለሁም አለ። ስሮጥ ሽልማትን ሊያገኝ እንደሚችል ሰው ነው የምሮጠው፣ reward ን ለማግኘት ነው የምታገለው እምሮጠው ይላል። ስትኖሩ ለዚህ ኖሩ።
አዎ፣ የዘላለም ሕይወት በክርስቶስ አግኝተናል። ግን ከዚህ ያለፈ ደግሞ ነገር መጽሐፍ ቅዱስ ይጠይቀናል። በዚህ ምድራዊ ዘመናችን ከክርስቶስ ሽልማት እንደማግኘት በዛ ቀን ላናፍር ከሱ reward ን ልናገኝ መታገል አለብን፣ መኖር አለብን። እግዚአብሔር ይርዳን። ስለዚህ ዛሬ በዘላለም ካልተቃኘ ዛሬያችሁ ከዘላለም ጋር ይፋታና ትርጉም የሌለው ህይወት መኖር ትጀምራላችሁ። ብዙ አማኝ እዩት፣ ብዙ በእኛ circle ያሉትን ሰዎች እዩዋቸው። በጣም ጩኸታችን ሁልጊዜ ስለ መዳናችን ነው። አዎ ድነናል፣ ሊያስጮኸን ይገባል። ግን at the same time መረሳት የሌለበት ነገር አለ። በክርስቶስ ወንበር ፊት እንቀርባለን። ሁላችንም ስለ ስራችን ዋጋችንን ከእርሱ እንቀበላለን። እግዚአብሔር ይርዳን። እንጸልይ።